መንግስት በሌማት ትሩፋት ህብረተሰቡ የተመጣጠነ የምግብ ስርዓት እንዲከተል መርሃ ግብሩን ገቢራዊ ካደረገ 3-4 ዓመታትን አስቆጥሯል። በዚህም ከዚህ ቀደም ለቅንጦት ይበሉ የነበሩ እንደ እንቁላል፣ ዶሮ፣ ወተትና ስጋ በመሳሰሉት ላይ በስፋት በማከናወን ለህብረተሰቡ እያቀረበ ይገኛል። ይህን እያደረጉ ካሉ ክልሎች መካከል ደግሞ የኦሮሚያ ክልል አንዱ ነው። በክልሉ ሰፋፊ ከተሞች አቅርቦት ችግር እንዳይከሰት የሌማት ትሩፋት ክላስተሮች በማስፋፋትና በርካታ ሼዶችን በማስገንባት እያለማም ነው። የአዳማ ከተማ መርሃ ግብሩ ከተጀመረበት ጊዜ አንስቶ በከተማ ግብርና ውጤታማ ስራዎችን እያከናወነ ይገኛል። ይህንኑ መሰረት በማድረግም በከተማዋ ህብረተሰቡ በሌማት ትሩፋት ውጤቶች ለአቅርቦት ችግር እንዳይጋለጥ በዶሮ፣ በእንቁላል፣ በእንስሳት እርባታ እንደ አሳማ፣ በወተት ላሞችና በመሳሰሉት ላይ እየሰራ ነው። በዚህም የተለያዩ ምርጥ ዝርያ ያላቸው እንደ ቦቫንስ ፕሮም፣ ሎማንስ ብሮምስ እና ሳሶ የተሰኙ ዶሮችን እንዲሁም የወተት ላሞችን ከውጭ በማስገባት የወተት፣ የእንቁላል፣ የስጋና የጫጩት ዶሮችን ለጥቃቅንና አነስተኛ ማህበራት እያቀረበ ነው። አሁን ላይ በከተማዋ 19 የዶሮ ክላስተሮች ያሉ ሲሆን ለዚህ ዓላማ የሚውሉ 544 ሼዶችም ተገንብተዋል። ከ19ኙ ክላስተሮች መካከል የመልካ አዳማ የዶሮ እርባታ ክላስተር አንዱ ሲሆን ለበርካታ ወጣቶች የስራ ዕድል ፈጥሯል። የስራ ዕድል ከተፈጠረላቸው ሰዎች መካከል ደግሞ ወጣት ቶሎሳ ንጉሴ አንዱ ሲሆን በተፈጠረለት የስራ ዕድል ልምድ ከመቅሰም ባለፈም ኑሮውን እያሻሻለ መሆኑን ተናግሯል።
Bara 2015 muummee barnoota agro business value chain and managementiidhaan Amboo Yuunivarsiitii irraa graduate godhee።
በ2015 ዓ.ም. በ agro business value chain and management ነው ከአምቦ ዩኒቨርሲቲ የተመረቅኩት። ይህ ክላስተር ሲመሰረት ሰምቼ ነው ወደዚህ መጥቼ የስራ ዕድል ያገኘሁት። ከዚህ ቀደም ስራ አልነበረኝም። በዚህም ኑሮዬን ማሻሻል ችያለሁ። ጥሩ ልምድም ቀስሜበታለሁ። ቤተሰቦችንም እያስተዳደርኩ ነው።
በከተማዋና አካባቢዋ የአቅርቦት ችግር እንዳይኖር እየተሰራ መሆኑን የመልካ አዳማ የዶሮ እርባታ ክላስተር ኃላፊና ባለሙያ አቶ ዘውዱ ይልማ ይናገራሉ።
በብዛት እዚህ የምናገኛቸው የዶሮ ዝርያዎች ለእንቁላል የሚሆኑ ሲሆኑ የእንቁላል ላይ በሁለት መንገድ ነው የምንሰራ። አንድ ከተለያዩ hatchery ዎች በተለይ ከኢትዮችክንና ከአለማ በቄብ ደረጃ ያሉ ዶሮ እናስገባለን። ቄብ ደረጃ ሲባሉ ለእንቁላል ለመጣል ከ1 ወር እስከ 2 ወር የሚቀራቸውን ዶሮ በማስገባት እሱን ትክክለኛ management በማድረግ በማብላት፣ በማጠጣት፣ ክትባት በመስጠት፣ daily activity ዎች ዶሮ ላይ የምንተገብራቸውን ስራ እየሰራን ለእንቁላል ጣይነት አብቅተን እንቁላል እየለቀምን ነው። ሌላኛው ልክ ከ hatchery እንደወጡ የአንድ ቀን ጫጩት እነሱም ለዶሮ ለእንቁላል ምርት የሚጠቅሙ ጫጩቶችን በማሳደግ ለራሳችን ለ farm ኣችን እናስቀራለን። ከ farm ኣችን በላይ የሆነውን ደግሞ ለተለያዩ micro enterprise ኦች እና በግለሰብ የሚሰሩ ባለሀብቶች ጫጩትም እስከ አሳድገን ቄቦች እስከ መሸጥ ድረስ የሚሰራ ተቋም ነው።
መንግስት የከተማዋን ህብረተሰብ የምግብ ዋስትና ለማረጋገጥ ተመጣጣኝ ምግቦች ላይ ልዩ ትኩረት በሰጠው መሰረት የአዳማ ከተማም ስኬታማ ስራ እያከናወነ ነው ያሉት ደግሞ የአዳማ ከተማ ግብርና ኢንተርፕራይዝ ምክትል ኃላፊ ዶክተር ኑረዲን መሀመድ ናቸው።
እያንዳንዱ shed package አለው። በ2000 በ2000 ዶሮ ነው እንዲደራጁ የተደረጉት። በ2000 ዶሮ መደራጀት ብቻ ሳይሆን እያንዳንዱ shed 20 20 ወጣቶች እንዲሰማሩ ተደርጎ ነው ለስራ እድል የስራ ለመፍጠርም ጭምር ታስቦ የተሰራ በመሆኑ በአጠቃላይ ወደ 1 ሚሊዮን 450 ሺህ ዶሮዎች በአዳማ ከተማ ዘንድሮ ወደ ስራ አስገብተናልና ከተሞቻችን ካሁን በፊት የሚሸመትበት ብቻ ሳይሆን የሚመረትበት ቦታ መሆን እንዳለበት ህብረተሰቡን ግንዛቤ በማስጨበጥ ህብረተሰቡ ይህን ነገር ደግሞ አምኖ በመቀበል ዘንድሮ ከጎናችን መሆኑ አንዱ ማሳያው ከአጠቃላይ ዘንድሮ ከሰራናቸው ስራዎች 78%ቱ በቤተሰብ ብልጽግና የተሰሩ ናቸው።
በከተማዋ በሌማት ትሩፋትም ሆነ በሌሎች የልማት ስራዎች የተያዘውን እቅድ ለማሳካት የልማት ኃይሎችን በማቀናጀት ዘርፈ ብዙ ስራዎች ተከናውነዋል ያሉት ደግሞ የከተማዋ ከንቲባ አቶ ኃይሉ ጀልዴ ናቸው።
አሳማ ልማት፣ ፓፓያ፣ አቮካዶ፣ አትክልትና ፍራፍሬ እነዚህ የመሳሰሉ ስራዎችን ለመስራት ጅማሮን አሳይተናል። በሌማት ትሩፋት አንደኛ የወተት ሀብትን ነው። የወተት ሀብት ለማሳደግ ምርታማነትን ለመጨመር ሼዶችን ማዕከል አድርገን ስንሰራ ቆይተናል። ብዙ ሼዶችን ገንብተናል። ወደ 357 ሼድ ገንብተን እነሱ ወደ ስራ ገብቶ አሁን per day ወደ 100,000 የሚጠጋ ሊትር ወተት ለህዝቡ እናቀርባለን። ሌላ የዶሮ እርባታ ነው፣ እንቁላልና ለስጋ የሚሆን። እሱም በተመሳሳይ መልኩ ከ500 በላይ ሼዶችን ገንብተን ከ1.4 ሚሊዮን ዶሮ በውስጡ ይኖራል። እንቁላልም per day የምናመርተው ከፍ ብሏል ማለት ነው። በየጊዜው ይጨምራል።
የዶሮ ስጋም እንደዛው በዛ መልኩ ሄደ። የስጋ ልማትም ለማሻሻል የማድለቢያ ማዕከላትን አደራጅተን ስንሰራ ነው የቆየ ነው።
በቀጣይም አሁን የተጀመረውን ስራ አጠናክሮ በማስቀጠል የተያዘውን የብልጽግና ጉዞ ለማሳካት ይሰራልን ብለዋል።